እንኳን ደስ ያላችሁ። መላጣው ዛሬ ጸጉሩ አብቅሏል እና እንኳን ደስ ያላችሁ። ዛሬ በከተማችን በአጠቃላይ በ2017 በጀት ዓመት የሰራናቸው 122 እንደዚህ አይነት ደረጃቸውን የጠበቁ የስፖርት ማዘውተሪያ ስፍራዎችንና 1155 የህፃናት መጫወቻ ስፍራዎችን እንመርቃለን። ይህ በእውነቱ እጅግ በጣም ደስ ያሰኛል። እነዚህን መሰረተ ልማቶች ሰርተን አጠናቀን ለአገልግሎት ለማብቃት ወደ 5 ቢሊዮን ብር ወጪ ተደርጓል። ከ5 ቢሊዮኑ ደግሞ 50 እጁን የሸፈነው የከተማችን ነዋሪ ነውና ለነዋሪዎቻችን ክብርና ምስጋና ይገባል። ከበጀታችን፣ ከመሬታችን፣ ከጊዜያችን፣ ከእውቀታችን፣ ከጉልበታችን ለህፃናትና ለወጣቶች የሚገባውን በትክክል መስጠት የቻልንበት ነው። ዛሬ ያልዘራነውን ነገ ለማጨድ መዘጋጀት የለብንም። ዛሬ ዝግጅት ያላረግንበትን ነገ ውጤት መጠበቅ ትክክል አይሆንም። መውቀስ፣ ጣት መጠቆም፣ ወጣቶች እንደዚህ አይደሉም፣ እንደዚህ አይነት ስነ ምግባር ይጎላቸዋል፣ ወይም ደግሞ በስነ ልቦናና በአካል ህጻናት እድሜ ላይ ከተሰራ ነው። መጀመሪያ በህፃንነት እድሜ ተገቢው ክብር፣ ተገቢው ሀብት፣ ተገቢው በጀት፣ ጊዜ፣ እውቀት፣ ክብር፣ ፍቅር ሰጥቶ ማሳደግ፣ ከዛም በወጣትነት እድሜያቸው እንደዚህ አይነት ምቹ ሁኔታዎችን መፍጠርና ችግሮችን መፍታት፣ ከዛ የዘራነው ጥሩ ፍሬ ሆኖ ያጠግበናል ማለት ነው። በዚህ አይነት ሁኔታ ወጣቶችን በሚገባ እንዲታነጹና ጊዜያቸውን መልካም ቦታ ላይ እንዲያውሉ ሁኔታዎችን ካመቻቸንላቸው ብዙ የምንናፍቀው የዓለም አቀፍ ውጤቶች፣ የአህጉር አቀፍ ውጤቶች፣ ሀገር አቀፍ ውጤቶች ይመጣሉ። በተለይ አዲስ አበባ ወጣቶች ምን ያክል ለስፖርትና ለኳስ ፍቅር እንዳላቸው ለቀባሪ ማርዳት ነው የሚሆነው። ይህንን መገንዘብ፣ የህብረተሰቡን ስነ ልቦና መገንዘብ፣ የህብረተሰቡን ፍላጎት መረዳት፣ በፍላጎቱ መሰረት ምላሽ መስጠት ይገባል። ዛሬ የምንመርቃቸው 122 ይሁኑ እንጂ በምርጫ ወቅት የተጠየቁ በርካታ ጥያቄዎችን ምላሽ መስጠት ችለናል። በተለይም በስፖርት ማዘውተሪያ ስፍራዎች ባለፉት 3 ዓመታት ብቻ ከ1530 በላይ የስፖርት ማዘውተሪያዎችን ጨርሰን ለአገልግሎት ክፍት አድርገናል። በተመሳሳይ ለህፃናት ባለፉት 2 ዓመታት ባደረግነው ርብርብ ከ3000 በላይ የህፃናት መጫወቻ ስፍራዎችን ጨርሰን ለአገልግሎት ክፍት ማድረግ ችለናል። በጥቅሉ ለማህበረሰባችን የገባነውን ቃል በተግባር የፈጸምንበት፣ በታማኝነት ያገለገልንበት፣ የበለጠ ደግሞ በታማኝነት ለማገልገል የምንታጠቅበትና የምንነሳሳበትን ውጤት ማየት ችለናል። ከማህበረሰቡ ጋር ደግሞ ከተባበርን የማንሰራውና መጨረስ የማንችለው ምንም እንደሌለ ማሳያም ነው። በማህበረሰባችን ውስጥ እንደሚነገረው ድር ቢያብር አንበሳ ያስር ነውና አሁንም ጅምር ላይ ነን። ገና ብዙ መስራት ይጠበቅብናል። መስራት እንደምንችል አይተናል። በሰራነውና ባገኘነው ውጤት ማህበረሰቡንም በጣም እናመሰግናለን። ወጣቶች፣ ህጻናቶች እንኳን ደስ ያላችሁ። ከተማችሁ ስምናም ግብሯ እየተገናኘ ነው። እንደ ስሟ አበባ እየሆነች ነው። አበባ እየሆነች ያለችው ደግሞ እናንተን እያሳበበች ስለሆነ ይሄ በእውነት ሰው ተኮር የምንለውን በተግባር የሚያሳይ ነውና ያገኛችሁትን መሰረተ ልማት ተንከባከቡት፣ የእናንተ ነው። በስርዓቱ ተጠቀሙበት፣ ጠብቁት። የበለጠ ደግሞ ለመስራት እጅ ለእጅ እንያያዝ እላለሁኝ። መልካም ጊዜ ይሁንላችሁ። የሰሩ ሁሉ ይባረኩ። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ።